ባደርግልሽ ደስ ይልሻል?
ምን ብታደርግ ግቢውን በስሜ ግዛው።
ሩታ ዛሬ አልተቻለችም። ግቢውን ሙሉን ግቢውን ግዛልኝ አላለችውም። ምን ባረግልሽ ያስደስትሻል ሲላት፣ ሰላማችሁ ይብዛ። እንዴት ቆያችሁኝ? ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ በቃ በሳቅ በደስታ ፍንጥዝጥዝጥዝ እያልኩ ነው የመጣሁት። የምሬን ነው ማለት ነው። እና ሰሞኑን በቃ እኔ እንጃ በቃ አላ በነ ማርክ በሄሉ ያለውን ነገር ከሰማሁ በኋላ ጥሩ ስሜት ላይ አይደለሁም እውነት ለመናገር። እና የአብርሽ የሩታ ነገርም እጅግ በጣም ሁሌ ያሳስበኛል፣ ያስጨንቀኛል፣ እንቅልፍ ነስቶኛል በአጠቃላይ ማለት ነው። ይሄንን የሚገባችሁ ሰዎች ያው ስለና አብርሽ ሩታ በደንብ የምታውቁ የምትወዷቸው ሰዎች ናችሁ። ከዛ ውጭ ያላችሁ ሰዎች ይሄንን ስሜቴን ብነግራችሁም ስለማይገባችሁ ዝም ብላችሁ ማለፍ ትችላላችሁ። እና ብቻ ግን ዛሬ አብርሽ ሩታ በዚህ መልኩ ፈገግ ብለው እኔ እንጃ እንዴት ልበላችሁ ከልባቸው ነው እየሳቁ ያሉት ዛሬ ግን ማለት ነው። እና በጣም ነው ያስደሰተኝ። እና እውነት ለመናገር እዛች ቤት ውስጥ የሚወጡ ሁሉ አልመሰለኝም ነበረ። ሽሯቸውን፣ ምንድነው ቃሪያቸውን፣ ቲማቲማቸውን፣ ድስታቸውን፣ አንሶላቸውን፣ ብርድ ልብሳቸውን፣ ፍራሻቸውን ይዘው፣ ማንደጃቸውን እዛ ይዘው፣ ከሰላቸውን ይዘው፣ ድስታቸውን እስከ ክዳኑ ይዘው እዛ ቁጭ ሲሉ አንድ ክፍል ውስጥ በስማም በጣም ነው የሚያስደነግጠው የሚያስፈራው። በቃ እዛው ሊቆይ ነው፣ እስከ መቼ ነው፣ እንዴት ሊሆኑ ነው የሚለው ጭንቀት ውስጥ ነበርኩኝ። እና በአጭሩ እንግዲህ ዛሬ በደስታ ነው የመጡት። መጀመሪያ እንግዲህ ይቅርታ ጠይቋል አብርሽ ለሁሉም ሰው፣ ለተመልካችም፣ እንዲሁም ለጓደኞቹ፣ በአካባቢው በዙሪያው ላሉ ሰዎች በሙሉ ይቅርታ ጠይቋል። እንዲሁም ለአባቱም ለእናቱንም እህቶቹንም ወንድሙንም ይቅርታ ጠይቋል። እንግዲህ ያለው ነገር ያው ነገሮች እየተስተካከሉ እንደሆነ፣ የአብርሽ የሩታ ቤተሰቦች ያው ለመፍቀድ ዝግጅት ላይ እንደሆኑ፣ ያው ቀርበው ማውራትም እንደሚፈልጉ ተናግሯል። እውነት ለመናገር የእሱም ቤተሰቦች የእሷን ቤተሰቦች ማውራት እንደሚፈልጉ ተናግሯል። ነገር ግን አሁን በቃ ማወራበት time ላይ ስላልሆንኩኝ ራሴን ማረጋጋት ስላለብን ሁለታችንም ይህንን ምርጫ መርጠናል እና የምትሳደቡ ልጆች አላችሁ ብሏል። እና አብርሽ እውነት ነው። ለሚሳደቡ ሰዎች ምንም መልስም መስጠትም አያስፈልግም። እናንተ ያላችሁበትን ነው የምታውቁት እናንተ ናችሁ። ከባድ ሁኔታዎች ውስጥ ነው ያላችሁት። ለመወሰን ስለከበዳችሁ ነው፣ የምታረጉት ነገር ስለጠፋባችሁ ነው ይህንን ውሳኔ ወስናችሁ። ሲጀመርም ተናግራችኋል እውነት ለመናገር። በእርግጥ ግን ቪዲዮ እናንተ በምትለቁ time ሰው የራሱን ሀሳብ አስተያየት ይሰጣል። ከኔ ጀምሮ መልካምም ሀሳብ ሊኖሩ ይችላል፣ መጥፎ የሚኮምቱ ሰዎች ሊኖሩ ይችላሉ። ግን እነዛን ማየት በነዛ መበሳጨት መናደድ ሳይሆን የሚያስተምር ከሆነ በቃ አስተምሮን ያልፋል። እናንተን ብቻ ሳይሆን እኛንም ሁላችንም አስተምሮን የሚያልፍ comment አለ። የሚሳደቡ ሰዎች ከሆኑ ደግሞ ያው ልቦና ይስጣቸው ብሎ ማለፍ ነው። ለሰው ይህን ያህል መጥፎ ነገር ለሚናገሩ ሰዎች ቦታ መስጠት የለባችሁም ለማለት ነው ባጭሩና። እንግዲህ እህትየዋ ኤልዱን ታውቃታላችሁ። የአብርሽ እህት እጅግ በጣም እናት የሆነች እህት ነው ያለችው እና በምትችሉ አቅም እንግዲህ ጎረቤትም ስለሆኑ የሩታ ቤተሰቦች ነገሮችን ለማስተካከል እየለፋች እየጣረች እንደሆነ ተናግሯል። እሷም ያው በአንደበቷ ተናግራለች። ትንሽ ወንድምየው በጣም ከባድ ነገር አድርጓል ማለት የሆነ ውሳኔውን ለመቀየር እጅግ በጣም ከባድ ነበረ ብላለች ኤልዱ። በእርግጥ አሁን እያወራሁት ነው፣ የሚስተካከሉ ነገሮች ለወደፊት ይኖራሉ። በቃ ሩታ የተጎዳች ነው የመሰለው፣ ያሉት ነገሮች ሁሉ የሚሰሩት ቪዲዮዎች፣ የሚለቀቁ ቪዲዮዎች ትንሽ አላስደሰተውም። በዛ ምክንያት ነበረ አዝኖ ተከፍቶ ነበረ። በዛ እህቱ ስለሆነች ያው ለእህቱ መጨነቅ ማሰቡ ይሄን ያህል ሊያሰድበውም እኛም እኔ እውነት ለመናገር የሩታን ወንድም ያን ያህል አልተሳደብኩም ጭራሽ። ምክንያቱም እህቱ ስለሆነች እንድትጎዳበት አይፈልግም። ገባችሁ አደለ? ማንም ሰው እህቱ እንድትጎዳ አይፈልግም። ማንም ሰው ወንድሙ እንዲጎዳ አይፈልግም። እና ከዛ አንጻር ውሰዱት። ብቻ ግን በስተመጨረሻ አብርሽ የተናገረው ነገር ሁሉንም ጠይቋል ይቅርታ። ሙቤም እንደምታውቁት አዲስ አበባ ሄዷል እሱን ፍለጋ፣ ኤፍሬምም ሄዷል። እውነት ለመናገር የአብርሽ ወንድም ማለት ነው። ኤልዱ ጋ ነው ያለው አብርሽን ፍለጋ። እስካሁን ግን አላገኛቸውም። እነሱ ያሉበት ቦታ እንግዲህ ለራሳቸው ተደብቀው ነው ያሉት። ማንም የማያቸው የማያገኛቸው ቦታ ነው ያሉት እና ራሳችን ማዳመጥ እንፈልጋለን ብለዋል። ዛሬ እንግዲህ ሩታ በጣም ደብሯት ስለነበረ ቤት ውስጥ ያው ወደ ውጭ ወጣ ብለን ዘና እንበል የሆነ ቦታ ልውሰድሽ ብሎ እንግዲህ የሚገርም ቦታ ወስዷት በጣም ነው ደስ ያላት እና የሆነ ነገር ሲላት ሰማውኝ እና በጣም ደስ አለኝ። እውነት ለመናገር ይገባታል ይሄ ቃልና ያላት ምንድን ነው፣ አበባ በጣም ወዳለው እያለችው ነበረ። በእርግጥ እኔም አበባ በጣም ነው የምወደው። አበባ የሚጠላ ሰው አለ ብዬ አላስብም። በተለይ ቀይ አበባ፣ ጽጌረዳ አበባ በጣም ደስ ይላል እና በቃ ሩታ አንቺም ቆንጆ ነሽ፣ አበባም ትወጃለሽ፣ በቃ ውብና ውብ ሲገናኝ ውብ ይሆናል ሁለቱ እያለ ነበር እና በጣም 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 ምርጥ በጣም አስተዋይ፣ በጣም ቆንጆ ሴት ነች እና ሩታ ይገባታል። ያሉበት ቦታ እንዴት ደስ እንደሚል ጸጥታው ምናምን ምናምን እና በጣም ምርጥ ቦታ ነው የወሰዳት። ግቢ ውስጥ እያሉ ምን ላድርግልሽ፣ እዚህ ግቢ ውስጥ ምን እንዳረግልሽ ትፈልጊያለሽ? የፈለግሽውን ነገር ምረጪ ምናምን ይላታል። ሙሉ ግቢውን ገዝተህ ስጠኝ አላለችውም። ኧረ ተይ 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 ግን ሩታ አሁን በዚህ ይቀለዳል ምናምን ብሎ ስቆ ነው ያለፋት። እና ብቻ በጣም ጭንቀት ውስጥ ነው ያለችው። በጣም ተጨናንቃለች። ስለ ወንድሟ ታስባለች፣ ስለ ቤተሰቧ፣ ስለ እናቷ፣ ስለ አባቷ፣ ስለ ሁሉም ስለምታስብ ትንሽ ያለችበት ሁኔታ ከባድ ነው። ነገር ግን በዚህ መልኩ ዘና ላረጋት ትፈልጋለሁኝ ብሎ እንግዲህ ቀጥሯት ወደ ውጭ ወጣ ብለው በጣም ምርጥ ጊዜ እያሳለፉ ይገኛሉ። ሲስቁ ሳያቸው እኔም በጣም ደስ አለኝ። እውነቴን ነው የምላችሁ። አንዳንዴ ለፍቅር ብዙ መስዋዕትነት ይከፈላልና እነሱም እንግዲህ በጣም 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 በከባዱ ብዙ ነገር እያሳለፉ ይገኛሉ። ይህንን ነገር ያደረጉት ያው ቤተሰብ አልፈቅድም ስላለ የመጀመሪያ ውሳኔያቸው የሆነው ይሄ ነው። በእርግጥ አብርሽም ተናግሯል። መጀመሪያ ገና እኔ ምንም አይነት ውሳኔ በወስን እንዳታዝኑብኝ አደራ፣ የሩታ ቤተሰቦችም የዩቲዩብ ቤተሰቦቻችንም እንዳታዝኑብኝ ብሎ ተናግሯል። እና በእርግጥ ያው ሴት ልጅ ከጋብቻ በፊት ወንድን ተከትላ መሄዷ ምናምን ከባህላችን አንጻር ምናምን ያው የሆነ ነገር እንትን ሊያስብል ይችላል። ነገር ግን ያው ስለወደደችው የወደፊትም በቃ አላ እስከ መጨረሻው እሱ ስለሆነ የእሷ በቃ ባሏ የሚሆነው እሱ ስለሆነ እሷም ስላመነችበት እሱም ስለአመነባት ነው ይሄንን ነገር ያደረጉትና የሆነ ለጊዜው የሆነ ነገር አሸሸ ገዳሜ ብለው ምናምን ምናምን አንሶላ ተጋፎ ምናምን ላሽ ምናምን የሚባባሉ ቢሆን ያው ይከብዳል። እውነት ለመናገር ግን ይሄ ነገር ሁለታቸውም ጋር ያለ ፍቅር ስለሆነ በጣም ኃይል ያለው ሁለታቸው ጋር እኩል የሆነ የመተሳሰብ የመሳሳብ አይነት ፍቅር ስላላቸው ያን ያህል የሚከብድ ነገር አለ ብዬ አላስብም። እና መሄዳቸው ለብቻ ቤት መከራየታቸው ምናምና ምናምን ነገር እኔም አሳስቦኝ ነበር፣ አልዋሻችሁም። ምክንያቱም ቤተሰብ አለ፣ ጎረቤት አብሯቸው የሚኖር ሰው አለ፣ የሚጠይቃቸው ሰው አለ። የእነሱን ቤተሰቦች እንዴት ነው ልጆቻችሁ ተብሎ የሚጠየቅ ነገር አለ። አሳፈርሽኝ፣ አዋረድሽኝ የሚባል ነገሮች አሉ፣ ከባህላችን አንጻር ከለመድነው ከአኗኗራችን ከኢትዮጵያዊነታችን ማለት ነው። ግን ወንድሟ በሰዓቱ የነበረው ነገር በጣም ከባድ ነበረ። ሊያዳምጣት ራሱ ጭራሽ አይፈልግም ነበረ፣ ሊሰማትም አይፈልግም። ሩታ ደግሞ በጣም ተጨነቀች፣ አለቀሰች። ሚዲያ ላይ ወጣ እንኳን እስከምታለቅስ ማልቀስ የደረሰችው ወንድሟ የነበረበት ሁኔታ ነው እና አበሳጭቶት ነበረ የነበሩት ነገሮች። ብቻ ግን ለበጎ ነው ሁሉ ነገር። ፈተና ሲበዛ እንግዲህ ያው ሊያጠነክረን ነው ይባል የለ ነገር ነው እናንተ ማየት ያለባችሁ እና ከእናንተ በጣም ብዙ ነገር ነው የምንጠብቀው። በቃ ፈገግ ብላችሁ ስላየዋችሁ ከልቤ ነው ደስ ያለኝ እውነት ለመናገር ማለት ነው። በቃ ብዙ ፈተና ሊያጋጥም ይችላል፣ ግን ጸንቶ የቆመ በፈተና የጸና መጨረሻው ያማረ ነው የሚሆነው። ለሰው ልጅ ደግሞ የመጨረሻው ሲያምር ነው ደስ የሚለው። ጅማሯችሁ ምንም ይሁን ምንም መጨረሻችሁ ሲያምር ደስ ይላል። እናንተም እንግዲህ ደስ ብሏችሁ ምርጥ ሰርግ፣ ምርጥ ትዳር፣ ጥሩ ደስ የሚል ህይወት እንደምትኖሩ አንጠራጠርም። ምክንያቱም በብዙ ስለተፈተናችሁ በብዙ ደግሞ ደስተኛ ትሆናላችሁ ብዬ አስባለሁኝ። እና ብቻ ውድ የቻናሌ ቤተሰቦች ዛሬ ደስታዬን ለመግለጽ ነው የመጣሁላችሁ። ከጀርባን እንግዲህ ከፊት ለፊት እንደምታዩት በጣም የሚያምር ቦታ ሸሌ ይባላል፣ ወይም ደግሞ የመስባህ ቦታ የመዋኛ ቦታ ሄደን ነው እና በጣም ነው የሚያምረው። እንግዲህ እያያችሁ በጣም ደስ ብሏችሁ ይህንን ቪዲዮ እንደምታዩት አልጠራጠርም። በጣም ይበርዳል በነገራችን ላይ ሙቀት ነው፣ ግን ደግሞ ዋኝታችሁ ምናምን ስትወጡ ይሞቃልና ለአብርሽና ለሩታ መልካም ምኞታችሁን ተመኙላቸው። የምትሳደቡ ሰዎች ምናምናምን ነው ግን ይቅርባችሁ፣ አትሳደቡ። መልካም ነገር ጻፉ። ካልሆነ ደግሞ ባላየ ላሽ ማለት ነው guys። ብቻ የዛሬው ቪዲዮ ይህንን ይመስል ነበረ። በና አብርሽና ሩታ ደስ የተሰኛችሁ ሰዎች like፣ share አድርጉልኝ ደስ እንዲለኝ። ቻው።